ቁጥር 46 48 ላይ ተጽፏል። የሰማይ መጻሕፍትና መዝገቦችን በተመለከተ ራእይ 20:12 ላይ መጻሕፍቱ ተከፍተዋል የሚለውን በመጽሐፈ ሄኖክ ምዕራፍ 47 ቁጥር 3 ላይ የሕይወትና የፍርድ መጻሕፍት በእግዚአብሔር ፊት ተከፍተዋል ብሎ ሄኖክ ይናገራል። ሰባቱ ሊቃነ መላእክትን ራእይ 8:2 ላይ የምንመለከታቸው አሉ። ሰባቱ በእግዚአብሔር ፊት የሚቆሙ ሰባቱ መላእክትን አየሁ ብሎ ራእይ የሚናገረው ላይ በመጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ ስማቸውን ጭምር ዘርዝሮ ያስቀምጣል ማለት ነው። ይሄ በመጽሐፍት በሐዲስ ኪዳን ውስጥ መጽሐፈ ሄኖክን ተጠቅሰው ቃል በቃል መጽሐፈ ሄኖክ ላይ ያሉ ቃላቶችን ዮሐንስ በራእዩ፣ ይሁዳ፣ ሌሎችም እንደዚህ ይጽፋሉ። ይሄ አንደኛው የሚያሳየው 66ቱ ብቻ ሳይሆን መጽሐፍ ትክክለኛው መጽሐፍ 81ዱ መጽሐፍ እነ ሄኖክን ጭምር የያዘ መጽሐፍ እንደሆነ ማረጋገጫ ነው። ይሄ ምንድነው ማረጋገጫችን? አዲስ ኪዳን ነው ራሱ። ሐዋርያት ናቸዋ። Quote አረጉት፣ ጠቀሱት። Okay። ስለዚህ 66ቱ መጽሐፍ ቅዱስ ዜሮ የሚሆንበት ነው ማለት 66ቱን እንኳ አንቀበልም አንልም። 66ቱን እንቀበላለን። ግን ብቻውን ያ 66ቱ ግን ሙሉ መጽሐፍ ቅዱስ ግን እሱ አይደለም። ስለዚህ የፕሮቴስታንቱ ማብራሪያ የለውም ማለት ነው። አሁን ይሄንን የምታብራሩበት የላችሁም። መጽሐፈ ሄኖክ ላይ ግን ተቀምጦላችኋል። ይህን ብትቀበሉ ኑሮ በቀላሉ በቀላሉ ሙሉ ይሆንላችሁ ነበር ነው ጥያቄው። Okay፣ ምንም ያልመለሳችሁት ለዚያ ነው። ከየት አመጣችሁ ተብላችሁ ብትጠየቁ ልክ ስለ ሙሴ ስጋ ሰይጣንና ሚካኤል በተከራከሩ ጊዜ ይላል ይሁዳ፣ የት ላይ ነው የተከራከሩት ብዬ ብጠይቅህ በፍጹም አታገኘው። እኛ ግን ትውፊት መጽሐፍ ቅዱስን ሙሉ የሚያደርገው ትውፊት ጭምር ነው። በቃላችንም በመልእክታችንም የጻፍንላቸውንም ወይም የነገርናቸውን ያዙ እንዳለው ቅዱስ ጳውሎስ፣ ቅዱስ ጳውሎስ መልእክት ብቻ አይደለም የጻፈልን፣ በቃሉም ያስተማረው ትምህርት ቤተክርስቲያን አላት ብለን እናምናለን። ወደ መጀመሪያው ጥያቄ እንመለስና ከቤተክርስቲያንና ከመጽሐፍ ቅዱስ የሚቀድም ማን ነው ነው ርዕሱ። Shift አረጋችሁ እንጂ ወደዚህ እኔም ዝም ብዬ መቼስ ከቸርነቴ ቆይ ከቸርነቴና ከደግነቴ የተነሳ ዝም ብዬ ተከተልኳቸው እንጂ ከቤተ ክርስቲያንና
እሺ እንመለሳለን። ሶስቱን እንዴ ከቸርነታችንና ከደግነታችን የተነሳ እኮ ሶስት ጥያቄ ተውጦ ሲያልፍ ዝም አልን እኮ።
አሁን ወደ መጀመሪያው ጥያቄ ከመጽሐፍ ቅዱስና ከቤተ ክርስቲያን ማን ይቀድማል ወደሚለው እኔን ያስገባችሁ ለዚህ ስለሆነ
ቆይ ቀሲስዬ ቀሲስዬ ሶስት ቆይ ቆይ፣ ኧረ ለዚህ አይደለም ያስገባኑት እንኳን ሄኖክን ፈልጌ ነው እኔ የጋበዝኩት።
ኑ መልሱ እኮ ብለኸኝ አንተ እኮ ነህ ያስገባኝ።
ቆይ ኧረ ቆይ አንዴ እኮ እኔ ሄኖክን ነው ስጠየቅ ያስገባሁት።
ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ይቀድማል የሚለው ላይ እንነጋገር።
ቆይ ቀሲስ ሁላችንም ስናወራማ ቆይ አንዴ አያውሩ። አንደኛ እኔ ነኝ ያስገባሁት ለመጽሐፈ ሄኖክ ነው። ሁለተኛ እሱ ርዕስ ተዘግቶ መጽሐፈ ሄኖክ ሲጠየቅ ነው እርሶ ራሱ የመጡት እና ያየነውት እና እንዲገቡ የፈለግነው። ስለዚህ even ራሱ በኋላ ከተመለስ
ጴንጤ ግን መቼ ነው? በጣም እየሰደቡኝ ነው ከታች። ቆይ ቆይ አንድ የእውነት ለምንድን ነው
ኧረ ኧረ በጭራሽ በጭራሽ
ማን ቆይ
የሚሳደቡት ጴንጤዎች?
አታርጉ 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 እንደዚህ።
እኔ ሰይፍ አለኝ ቀሲስ።
እንዴ የእውነቴን ነው። ለምንድን ነው የሚሳደቡት?
መንፈሳዊ አባቴን ማንም አይነካም።
ምን አደረግኩኝ እኔ አሁን? እኔ እንደውም እውነቴን ነው።
ቆይ ቆይ የሚሳደብ
ዜድ ራሱ ተናዶብኛል። ባለፈው ከእነሱ ጋር ባወራ እንደዚህ እንግባባ ነበር ብዬ በጣም ተናዶ ያላልኩትን ሁሉ ቆርጦ ዛሬ post አድርጎብኛል። እኔ በጨዋነት ነው ከእነሱ ጋር
ቆይ
አይ ቆይ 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 ቀሲስ ቆይ ቆይ ቆይ
የማወራው። እንዴ
የሚሳደብ ካለ እኔ ሰይፉ አለኝ፣ ችግር የለውም እተነፍሳለሁ።
አንዴ ሌሎችም እንገስጽ።
ቀሲስ አያሳስብም።
ሌሎቹ ወገኖች እናንተ እንትን አልኩ እረፉ። አንደኛ personal አታርጉ፣ አትሳደቡ። ሁለተኛ ነገር ደግሞ በቃ እሳቸውን ብቻ ካልሰጣቸው አስተናግደናቸው ይሄዳሉ ማለት ነው። So በዛ መንገድ እንውሰድ። ግን ቀሲስ የገቡት መጽሐፈ ሄኖክ ሲጠየቅ ነው ያስገባኑትም ለዛ ነው። መጽሐፈ ሄኖክ ላይ እንቆይና ለጠየቅናቸው ጥያቄዎች መልስ ይስጡ። ለምሳሌ መጽሐፉ ስላሴ የሚባል ቃል ከየት መጣ? አስታራቂ ክርስቶስ የሚባል ቃል ከየት መጣ? ምናምን የሚሉ ቃላት እነዚህ ጥያቄዎች በሙሉ ቆይተው ቆይተው እነሱ ራሳቸው ቆይተው ነው ሌላ ጥያቄ የጠየቅነውት ማለት ነው። ስለዚህ ጥያቄዎቹ ሙሉ በሙሉ አልተነኩም። አማን ተመለስና ታክሲ ውስጥ ስላለው በጣም ጫጫታ ነውና ስለዚህ እነዚህ ጥያቄዎች ግን ሳይመለሱ ወደ ሌላ ርዕስ አንሄድም። እዚህ ርዕስ ላይ ስለሆነ የገቡት እርስዎም ማለት ነው። So ሄኖክን እንደ authoritative ለመቁጠር፣ authoritative አርጎ ለመቁጠር መቀመጥ ያለባቸው ነገሮች ከመጽሐፉ ላይ የተወሰኑ ነገሮች እንትን ተደርገዋል፣ quote ተደርገዋል የሚል ከሆነ እንደ መጽሐፍ ቅዱስ አይቆጠሩም ያላችኋቸው፣ okay፣ እንደዛ ያሏቸው የእናንተ apologist ኦች እንደዛ ያሏቸው እንትኖች መጽሐፍት already ቃል በቃል quote አድርገው ይገኛሉ። ከማቴዎስ ወንጌል ኤርሚያስ ተናገረ የተባለው ነገር ማለት ነው።
ስለዚህ እንደነዚህ አይነት ነገሮችን አልመለሷቸውም። So በምን አይነት ስታንዳርድ ነው quote የተደረገ ነገር ስላለ ብቻ authoritative ያሉት? አንዱ እሱ ነው። ሌላው ነገር ግን መጽሐፉ ላይ የተጠቀሱ ስላሴ፣ ክርስቶስ ምናምን የሚሉ ቃላት simply ከየት ነው የመጡት? ራሱ መጽሐፉን authoritative ነው ካላችኋቸው እነዚህን ቃላት እስኪ prove ያድርጓቸው። እንቀጥላለን እንደዛ እያለ ሌላ ሶስተኛ ነገር መቀጠል አለብን። እሱም ደግሞ ከግዕዝ ነው፣ already የመጀመሪያው ቋንቋ ግዕዝ ነው የሚለውን ነገር በዛ ደረጃ bold claim እንዲወስዱ ያደረጉት ማስረጃስ ምንድን ነው? የግዕዝ ቋንቋን ወደ ሄኖክ ራሱ እንዲወስዱ ያደረጉት bold claim ያ ማስረጃ ምንድን ነው? ይሄ ከኔ በኩል የመጣ ጥያቄ ነው። አማን የጠየቃቸው ጥያቄዎች አሉ። እነዚህ ጥያቄዎች አንዳቸውም አልተነኩም። Sola Scriptura ጋር ነው የሄዱት። ሲጀመር 73ቱን የሚቀበሉ ሰዎችም Eastern ኦርቶዶክሶችም ከ Oriental ደግሞ እነ ኮፕቲክም ጭምር ይህም መጽሐፍ አይቀበሉትም እና ዜሮ ነው ማለት ነው። እነሱም ዜሮ አሉ። 66ቱን በቃ የእኛን ቀኖና ዜሮ አሉት። ሌሎቹ የማይቀበሉትም ዜሮ ናቸው እያሉን ነው ቀሲስ። So በጣም double standard እያደረጉ ስለሆነ simply ጥያቄዎቹን ጥርት ባለመልኩ መልሷቸው ጥሩ ነው ብዬ አስባለሁ። አማኒ ካለ እኔ በጣም ጫጫታ ላይ ነኝ፣ back and forth ማድረግ አልችልም። አማኒ አስተናግዳቸው።
እኛ እንቀጥላለን። Yeah፣ እሺ። ስለዚህ እንደዛ እናድርግ ነው የመጀመሪያው። ቀሲስ፣ የመጀመሪያው እርስዎ እንዲገቡ የተፈለገበት እንትን እሷን ነው።
ምን እናደርግ መሰላችሁ? የኔ ተራ ስለሆነ አሁን ምን እናድርግ መሰላችሁ? አሁን በቃ መልስ ከሌለ በቃ እንለፈው። እኔ መልስ ወደ መጀመሪያው እንምጣ።
ለየትኛው?
እኔ አልተመለሰልኝም፣ አልመለሳችሁልኝም።
ለየትኛው?
ከየት አግኝቶ
የቱን? የቱን?
ይሁዳ 14:1 ላይ ያለው ቃል በቃል መጽሐፈ ሄኖክ 1:9 ላይ ያለን ቃል ነው።
መጽሐፍ አይልም አልን እኮ አይደል? መጽሐፍ አይልም አልን እኮ፣ መጽሐፍ አይልም አልን እኮ።
አለ እንጂ መጽሐፈ ሄኖክ ላይ አለ እኮ እንዴ!
እርሶ መጽሐፍ እንዳለ እያሰቡ ነው ያወሩት፣ ግን እዛ ክፍል ላይ ያለው nuance ከመጽሐፍ ወሰድኩ አይልም አልኩ እኮ እኔ።
ከመጽሐፍ ወሰድኩ እየተባለ ነው። እኔም ማቴዎስና ማርቆስ ሲጽፉ ከጌታ
ከመጽሐፍ ወሰድኩ የሚለውን የሚያሳየው አዲስ ኪዳናችን ላይ ቆይ፣ ከመጽሐፍ ወሰድኩ እያለ የሚያሳየው ከመጽሐፍ የተወሰደ መሆኑን አዲስ ኪዳናችን ላይ በነቢያት እንዲህ እንደተባለ፣ እንዲህ እንደተነገረ እየተባለ ይቀመጣል። ከመጽሐፍ መሆኑን የምናውቀው እንደዛ ነው። Okay, then የታለ እዚህ ክፍል ላይ ከመጽሐፍ የሚለው? ያንን የሚያጠይቀው የቱ ጋር ነው? ቃላት የተቀመጠው እንደዛ ብሎ ከሆነ አለ ከሆነ መጽሐፍ ከሆነ እየጠቀሰ ያለው ለምን ቁጥር 9 ላይ ወጥቶ ከመጽሐፍ አያሳዩንም? ላይ አንድ chapter ላይ አይደል ያለው? ወደ ላይ ቁጥር 9 ላይ ወጥቶ እሱንስ ለምን ከመጽሐፍ አያሳዩንም? ይሄ እኮ ነው ጥያቄው።
አይ ይኸውልህ አይ መልስ በቃ ከሌላችሁ እንለፍ እንጂ ይኸውልህ በነገራችን ላይ መጽሐፈ ቆይ መጽሐፈ ሄኖክን፣ አይ አማን ስማኝ፣ መጽሐፈ ሄኖክን በነገራችን ላይ በስነ ስርዓት ከጠቀሱ እነ ተርቱሊያን፣ እነ ኦሪገን፣ እነ ሊቁ ኦግስቲን፣ እነ ጀሮም ቆይ ቆይ፣ እነ ጀሮም፣ እነ ክሌመንት of Alexandria፣ እነ አትናቴዎስ የጠቀሱትን ቃል በቃል በ quote ላነብልህ እችላለሁኝ።
ደስ ይላል። መልስ ከሌለ ይለፉት በቃ። እሺ። ምን ብለው ነው የጠቀሱት?
ለምሳሌ
እኮ quote ማ ያደርጋሉ፣ ግን canon ጥያቄ ስለሆነ ያነሱት በየትኛው church እንትን ውስጥ ነው በ canon list ውስጥ ገብቶ የሚያውቀው ሄኖክ?
ቆይ፣ እኔ እኮ ግራ ገባኝ እኮ።
የት አለ?
ይኸውልህ፣ እኔ እኮ ጥያቄ እኮ ግልጽ እኮ ነው። አማርኛ እያወራሁኝ ግን እንትን ማለት አልፈለጋችሁም።
እኮ ግልጽ ነው ጥያቄው።
በቃ It's okay, it's okay።
እነ ተርቱሊያን ጠቅሰዋል፣ እነ ኦሪገን ጠቅሰዋል አሉ።
በቃ አይ እኔ እኮ እንደማትመለሱት እኮ አውቃለሁኝ አማንዬ። በቃ ወደ መጀመሪያው እንሂድ።
እርሱም እኮ እንደዛ ነው እያሉ ያሉት።
Church ከቤተ ክርስቲያንና እሳትም ስለሌለ በቃ መልስ የላችሁም እንለፍና ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ይቀድማል?
አልተመለሰም ነው እንጂ ይኸው ይኸው ቀላሉ ጥያቄ መጽሐፍ ብሎ የሚያስቡ እሺ ቆይ፣ እርሱ ያሏትን አማርኛ ደግሜ ልለፍ።
በጭራሽ በጭራሽ አማኒ፣ በጭራሽ ይህ ጥያቄ ካልተመለሰ ወደ ሌላ እናልፍ። ጥያቄው የተመለሰ
አልተመለሰም።
በቃ አይ እንግዲህ እኔ ብዬ እየተመለስኩኝ ካልመለሳችሁልኝ በግድ መልሱልኝ ልል አልችልም።
አለመመለስ ምን ማለት መሆኑንማ
Okay ሌላ ጊዜ
የቱ ጋር መለሱ?
እሺ። አይ ቆይ፣ አንዳንድ single out እያደረክ ጠይቃቸውና ለምሳሌ ቆይ ቆይ ቆይ
ሌላ ጊዜ አዳም እስኪ ለአዳም እድል
አባቶች
ቀሲስ single out
ብቻዬን ከማወራ ለአዳም እድል እንስጠው።
ቀሲስ አባቶች አልጠቀሱትም።
ቆይ አንድ ጊዜ single out single out
አባቶች አሁን የኢትዮጵያውን
ሙሌ ደህና ነህ?
ወይ አለን።
እንዴት ነህ?
አይ ጠቀሱት። አባቶች ያሉትን አንድ ማስረጃ ሊያቀርቡ ይችላሉ። የኢትዮጵያውን ሄኖክ
አይ የጠቀሱባቸውን የጠቀሱትን ነው።
ማስረጃችን ይሁዳ ነው። ይሁዳ ጠቅሶታል። ይሁዳ ጠቀሰው ማለት ማስረጃ
አንድ ማስረጃ። አይ no, no, no፣ አባቶች እየተባለስ አዳም ምን ሆነ ነው?
አባት አይደለም። ይሁዳ አባት አይደለም።
ከአባቶች አሁን ክሌሜንት of Rome ጠቀሰ ያሉትን አንድ እስኪ አምጡ።
ይሁዳ አባት አይደለም።
ክሌሜንት of Rome የኢትዮጵያው ሄኖክ እየጠቀሰው ነው።
ይሁዳ አባት አይደለም። ቆይ ይሁዳ አባት አይደለም ወይ?
አዳም፣ ይሁዳን የምናነሳው ከ inspiration wise ነው። አባቶች ሲባል post apostolic እና ከነሱ በኋላ የሚነሳ ነው።
እኮ ይሁዳም አባት ነው። ከዛ በኋላ ደግሞ post እንደዛ ብሎ መጠየቅ ያለበት መጠየቅ ያለበት ከዛ ከእነሱ በኋላ ብሎ ነው መጠየቅ አባት ነው አይደለም?
ቆይ አይደለም፣ አባት ነው ተብሎ አይደለም የሚወራው። እሱን እናስተምርህ እንዴ? አባት ነው ተብሎ አይደለም ይሁዳ የሚነሳው ሲነሳ እኮ ታዲያ ይሁዳ አባት አይደለ እንዴ?
አባት ነው
ለምንድን ነው የምትለው? አባት ተብሎ የሚነሱት post ቆይ አዳምጥ አንዴ።
እኮ አባት አይደለም አልኩህ።
አባት ተብለው የሚነሱት ሐዋርያን አበውና ከዛ በኋላ የመጡት ናቸው። እስከ አራተኛው ክፍለ ዘመን የነበሩት ናቸው።
እሱ ስትል apostolic father refer ስታደርግ qualified ያደረገ ቃል ስትናገር qualified ማድረግ አለብህ። አለበለዚያ አባት ካልክ ሁሉም አባት ነው።
የምን ቃል እኮ አባቶች እያለ ያለው ያንን ነው። እሱ አባቶች በጣም ግልጽ።
እኔ በጭንቅላት ውስጥ ገብቼ አላውቅም እኮ፣ qualified ማድረግ አለብህ።
ይሄ qualification አይጠይቅም። አባቶች ሲባል ምንም አያስፈልገውም።
ያስፈልገዋል። ካልተናገርክ ይሁዳም አባት ስለሆነ አባት ይሁዳ ብለን
ቆይ አንዴ አዳም፣ ለምን እንደማያስፈልግ ልንገርህ። ይሄ የአንተ አዲስ ስታንዳርድ ከሆነ የኔ ስታንዳርድ ነው።
አሁን እዚህ ላይ ልትከራከረኝ ነው?
ቆይ እኮ ልንገርህ፣
አማርኛን አስተካክል መናገር ያንተ ፋንታ ነው።
አዳምጥ እስኪ አንድ mute አድርግ። አባቶች ሲባል ማንም ጳውሎስን እያሰበ አይደለም አባቶች የሚለው። አባቶች ሲባል ይሁዳን እያሰበ አይደለም። አባቶች ሲባል ዮሐንስን እያሰበ አይደለም። ማለት አስበው የሚያወራ አለ የምትል ከሆነ ማስረጃ አምጣ። ማንም እንደዛ አስበው አያወራም። አባቶች ሲባል ከመጽሐፍ ቅዱስ ውጭ ያሉትን ነው። አለቀ። Post apostolic እና ከዛ በኋላ እስከ አራተኛው ክፍለ ዘመን የመጡትን ብቻና ብቻ ነው። አይ አባቶች ሲባል እነ ይሁዳንም ቆይ አንዴ፣ ለምን እኩል ለምን እኩል ታወራለህ?
Okay፣ ማስረጃ ልስጥህ። ቆይ እስኪ ማስረጃ ልስጥህ። ቆይ ማስረጃ ልስጥህ። ያው ዜዶ አለ፣ ጌርሳም አለ። አባቶች ሲሉ እነሱ እየጠሩ ስለሚያወሩ አይ no ማስረጃ ስላልክ።
ለምን እኩል ታወራለህ? እሺ ማስረጃ አባቶች ሲባል ለምሳሌ ከአባቶች ዮሐንስ ብሎ የሚጠቅስ እስቲ አንድ ማስረጃ አሳይ። ቀጥል።
Majority ፕሮቴስታንት አባቶች
እሳቸው እኮ Clement of Rome
ፕሮቴስታንቱን ተው፣
ቆይ
እኮ አላሉ።
ሙሌ አንዴ፣ ሙሌ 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 አንዴ ቆይ።
አንድ ጊዜ ቆይ በአንተ እኮ ነው ስለኛማ it's fine እኮ አንተ ስታወራኝ አባቶች ብለህ ከጠራህ የአንተ ጭንቅላት ውስጥ ገብቼ አልረዳም።
ፕሮቴስታንቱን ተውና አዳምጥ። ቆይ ተው ተው፣ እሱን ተውና quote ሲደረግ አዳም አንዴ እንዴ ለምን እንደ ህፃን ትሆናለህ? ከመጽሐፍ ቅዱስ ውስጥ መጽሐፍትን የጻፉትን፣ okay፣ ወንጌላትን ይሁን መልእክቶችን የጻፉትን አባቶች for example from fathers እያለ የጻፈ አንድ ማስረጃ አሳየኝ።
ያው ቃል አለ። ቃል እኮ ካኬ ሲከራከር አባት ብሎ ጠራ።
እሺ ማስረጃ
ከመጽሐፍ ቅዱስ የተጻፉ አባቶች አባቶች እናንተ የእናንተን አማርኛ እኮ ነው የተጠቀምኩት።
ማስረጃ ማስረጃ እኔ የጠየኩህን መልስ። እኔ የጠየኩህን መልስ። የምን አማርኛ?
የእናንተ አማርኛ አባት ጥራ አለ። ያው አባት ይሁዳ አልኩት።
እኮ እኔ እኮ እያልኩ ያለሁት አባት ይሁዳ ተብሎ አይጠቀስም።
Qualified አድርገህ መናገር አማርኛን ግልጽ አድርገህ ተናገር አልኩኝ እንጂ እኮ አልተከራከርኩም።
አባት ዮሐንስ ተብሎ አይጠቀስም። አባት ጳውሎስ ተብሎ አይጠቀስም።
አሁን እሺ እንለፍ፣ እሺ እንለፈው ወንድም ማለት
ኧረ በቃ እሺ፣ mute አድርገው።
አማኒ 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 አማኒ
አይ mute አድርገው። እንዲህ ድርቅና አለ።
ያ እንደዚህ ይሁን። የትኛው patristic scholars ወይ ደግሞ የትኛው የስነ መለኮት ሰው ነው እንዲህ qualify እናድርግለትና አባቶች ብሎ ጠቅሶ ሐዋርያትን የጠቀሰ፣ የመጽሐፍ ቅዱስ ጸሐፊያንን የጻፈ የትኛው የጠቀሰ የትኛው?
ለዛ ነበር የጠየኩት።
አይ ይኸውላችሁ አሁን ቆይ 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 ኧረ ኧረ
እስኪ የለም እኮ ዝም ብሎ ለድርቅናና ለ diversion ካልሆነ በስተቀር የለም።
ቀሲስ ቀሲስ ቆይ፣ አዳም ይቀጥል።
ቆይ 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 በነገራችን ላይ
አዳም ነው የተጠየቀው። ቀሲስ ቆይ፣ ኧረ አዳም ነው የተጠየቀው። ቀሲስ አንዴ አንዴ፣ አዳም ነው የተጠየቀው። አዳም ይመልስ።
አይደለማ ቆይ አብረን ነው የምንመልሰው። ቆይ ሁለታችሁ እየተንካካካችሁ አይደል እንዴ? እኔም አግዘዋለሁ።
እሺ እንደዛ ከሆነ ቀጥታ መልሱልን። እሺ አባቶች ብሎ ሐዋርያትን የጠቀሰ scholar የትኛው ነው?
ቆይ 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 አይ ቆይ አሁን የ dictionary ጥያቄ ነው እንዴ የምትጠይቁት? አሁን ይሄ እኮ አባቶች እኛ ቆይ ቆይ ቆይ
የ dictionary አይደለም። የ dictionary
በል ወደ ቀጣዩ እንለፍ።
እኛ
መቼም ነው
አይመልሱም።
ቆይ
የማይመለሰው።
ከአባቶች
ቆይ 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 ልመልስ ኧረ
ስለዚህ ጥያቄው ላይ ጥያቄው ላይ
ከአባቶች የተባለውን ጥያቄ ይመልሱ።
ልመልስ እንዴ come on man.
በቃ
Come on man, come on ቀሲስ የት አለ?
ምንድን ነው? Come on man.
የት አለ? የለም እኮ። ስለዚህ ጥያቄው ላይ focus እናድርግ። አለቀ።
ቆይ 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 ልመልስ ልመልስ።
እሱ የት አለ?
Okay, listen, listen። በመሰረቱ ቅድም እነ ኦሪገንን እነ ተርቱሊያንም ስጠቅስ እኔ church fathers ተብለው ስለሚጠሩ እንጂ እነ ኦሪገንን እኛ አንቀበልም። እንደ ቤተክርስቲያን አባት ሳይሆን እንደ ሊቅ እንቆጥራቸዋለን፣ እንደ ሊቅ እንጠቅሳቸዋለን። እና አባቶች ምንድን ነው እኛ አበው ሐዋርያት እያልን እንጠቅሳለን። ሐዋርያትን አባቶች እንላለን። በዚያ ልሳን እንናገራለን። አባቶች ስንል የእምነት አባቶች፣ የእምነት አስተማሪዎች ማለት ነው። በነገራችን ላይ general early church fathers ደግሞ ያው የቤተክርስቲያን አባቶች early church fathers ነው። Early church fathers ብለን እነዚህ የቤተክርስቲያን እነ አትናቴዎስ ሌሎችን ልንጠቅስ እንችላለን። ስለዚህ መጽሐፍ ቅዱስ boldly አንድ ፕሮቴስታንት መጥቶ ይሁዳ 14 እና 15 ላይ ጌታ ከአእላፋት ጋር መጥቶ እንደሚፈርድ ይናገራል፣ የት ላይ አለ ብሎ ቢጠይቃችሁ መልሳችሁ ምንድን ነው ነው ጥያቄው። ከዚህ እኛ አናውቅም ተጽፏል ተጽፏል ምናምን no መጽሐፈ እኛ ግን መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ አለ።
Clement of Rome ያሉትን ግን የለም ማለት ነው አይደል?
ቆይ ቆይ ሮም ላይ ማን አንተ ደግሞ ሳታ እኔ ሲጀመር እኔ Clement of Alexandria ነው የጠቀስኩ እንጂ ሮም አላልኩኝም።
Clement of Rome አልጠቀሰም። Clement of Rome ብለዋል።
ሁለት አላልኩኝም።
Clement of Alexandria ቢሆን ያምጡ እስኪ።
ኧረ በመድኃኒዓለም እኔ እያነበብኩ ነው እኔም ስናገር የነበረው በመሰረቱ።
አምጡ። እሺ Clement of Alexandria ያለው ማስረጃ ያሳዩ።
ቆይ ቆይ listen, listen first። ዳንም ራሱ ስለ ቀኖና ጽፈዋል ወይ ምናምን እኔ ቀኖና canonize አድርገዋል ብዬ ተናገርኩኝ። ስለ መጽሐፈ ሄኖክ የጠቀሱ ቆይ ኧረ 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 ተው አትንጫጩ፣ ተው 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 አናግሩኝ፣ ተው በቃ disrespect።
የኢትዮጵያው ሄኖክ Clement of Alexandria ቢሆን የጠቀሰውን ያምጡና አውጥተን እናያለን። አይ ማስረጃ አምጡ ነው ያልኩት። እኔ አትናገሩ እኮ አላልኩም።
እና ለማንኛውም ከ church ና ከመጽሐፍ ቅዱስና
ያለ ማስረጃ ግን አይሁን።
ወደ ቅድሙ ቀይረው እርሱ ሊጠይቁ ወደ መጡት እየሄዱ ነው
ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ይቀድማል የምትለዋ እንድትነሳ አልፈልጋችሁም።
እኮ እናወራለን። እሱን
ያስገባችሁኝ በዚህ ነበረ።
በሱ ላይ አልነበረም፣ እዚሁ
አይነሳብን ይሄ
በጭራሽ።
አልነበረም።
መልስ የለንም ካላችሁ መውጣት ትችላላችሁ።
እዚሁ ራሴ አስገብቼዎት ቀሲስዬ የእስካሁን ድረስ ሄኖክ ላይ የጠየቅኩትን ጥያቄ ቆይ ቆይ፣ እኔ ማውራት ስጀምር ዝም ብዬ ሰምቼዎትማ እኔ ማውራት ስጀምርማ መሀል አይግቡብኝ።
እንዴ ያስገቡኝ እኮ ከቤተ ክርስቲያንና ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ነው የሚቀድም?
ቆይ ዝም ብዬ ሰምቼዎታለሁ። አሁን ደግሞ እርሶ ይስሙ።
በቃ የማትመልስ ከሆነ በቃ ምንም ቁጭ አልኩ አይደለም።
ቀሲስን ያስገባኋቸው ቀሲስን ያስገባኋቸው መጽሐፈ ሄኖክ ላይ ነበር። እናውቃለን መጽሐፈ ሄኖክን።
አይደለም አይደለም። ይኸው text ኡን ግባና No እንዲያውም ማን ነው እያወራ ነበር?
ቆይ ቆይ፣ መሀል አይግቡ፣ መሀል አይግቡ እንዴ! በጌታ ስም መሀል አይግቡ ቀሲስ።
ማን ነው ያ?
ኧረ ቀሲስ እንዴ እንዴ ቤቱን ያክብሩ። መሀል አይግቡ። ማውራት ስጀምር መሀል አይግቡ።
ኧረ ታፈንሁኝ። ኧረ እሺ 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 እሺ
መሀል አይግቡ። ሲያወሩ ሰምቼው ጨርሼ ነው እንደዛ ያወራሁት ማለት ነው። So አንደኛ መጨረሻ ላይ የተጠየቀ ጥያቄ ስለ መጽሐፈ ሄኖክ ነው የተጠየቀው። ስንቴ ነው የጠየቀው? የሳብኮት ራሱ መጽሐፈ ሄኖክን እየመለስኩኝ ነው። Okay፣ እኔ ራሴ የሳብኩት አሉ የሚለውን አይቼ የት አሉ ብዬ ጠይቄ የሳብኩት እኔ ነኝ። የሳብኩት ስለ መጽሐፈ ሄኖክ ነው። እንዳየነው ነው። አንዱንም ጥያቄ አልመለሱትም። የመጽሐፈ ሄኖክን ስላሴን አልነኩትም። አስታራቂ ክርስቶስን አልነኩትም። ከቤተ ክርስቲያን አባቶች እንደ ቀኖናዊ መጽሐፍ የቆጠረው ማን ነው? አልነኩትም። እሱ ብቻ አይደለም ደግሞ አይ መጽሐፈ ሄኖክ ላይ ይሁዳ የተናገረው ተገኝቷል የተባለውን ታዲያ ባሮክን ለምን መጽሐፍ ቅዱስ ብላችሁ አልተቀበላችሁትም? በዚህ መሰረት እንትን ካሉት አልነኩትም፣ ስቀው አለፉት። ምንም አልመለሱልንም። ቀሲስ መጽሐፈ ሄኖክን authoritative የምታረጉት እናንተ እንደመሆናችሁ ምንም አልመለሱም። የማይቀበሉ የእኛን ዜሮ አሉ 66ቱን። Okay እሺ 66ቱን የማይቀበሉና ከዛ በላይ የሚቀበሉ ሌሎቹም አይቀበሉትም። ስለ እነሱስ ምን ይላሉ? አልነኩትም። ይሄን ሁሉ ጥያቄ አልመለሱትም ቀሲስ። ስለዚህ in affirmation claim የምታረጉት እናንተ እንደመሆናችሁ affirm አድርጋችሁ claim ለምታረጉት ነገር ማስረጃ አምጡ። እነዚህን ሁሉ ጥያቄዎች አልመለሱም። So ይመልሱልን ቀሲስ። የገቡት ለዚህ ጥያቄ ስለሆነ ይመልሱልን።
እሺ አሁንም እመልሳለሁ። እንዴ እኔማ የኔን መልስ ይሁዳ ቆይ ይሁዳ እሺ እሺ
እሺ Sorry ቀሲስ አንዴ ድምፄ ላሰማ ብዬ ነው፣ ምልክት እየሰጠኝ ስለሆነ እንዳይዘረግፏችሁ ብዬ ነው። Guys, copy link ምናምን አድርጉ።
እሺ ኦርቶዶክሳውያንም ሌሎቻችሁም ፕሮቴስታንቶችም ይሁዳ 14 እና 15 ላይ ይሁዳ ከየት አግኝቶ ነው? የትኛውም ስለምንድን ነው እያወራን ያለው? ሄኖክ ትንቢት ተናገረ አለ። የት ላይ ነው ሄኖክ ትንቢት የተናገረ ብላችሁ ከጠየቃችሁ okay መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ብዬ መልስላችኋለሁ። በቃ መልሳችን perfect ነው ይሄ። ከዚያ ሄዳችሁ ማረጋገጥ እዚያ መጽሐፈ ሄኖክ ላይ ይላል። መጽሐፈ ሄኖክ ላይ እንደዚህ አዎ፣ ኦ ሐዋርያው ይሁዳ ሄኖክን ጠቅሶት እንዴ! ታዲያ እንዴት ጠቀሰው? ትክክለኛ መጽሐፍ ስለሆነ ነው። የስህተት መጽሐፍ ሐዋርያት አብነት አድርገው አይጽፉም። እንዳየ ነው ማለት ነው። ከብሉይ ኪዳን ነው ከጠቀሱ የሚጠቅሱት እንጂ ከዚያ ውጭ ጌታ ያስተማራቸውን በቃል ያስተማራቸውን የነገረ ያዩትን ነው የሚጽፉት። Okay መጽሐፍ ቅዱስ ብለን የምንቀበለው እኮ ለዚያ እኮ ነው። በጣም ትልቅ authority ስልጣን ያለው ነው መጽሐፍ ቅዱስ። Okay with ትውፊት ደግሞ ሙሉ የሚያደርገው ደግሞ ትውፊት ነው ሙሉ የሚያደርገው። ምክንያቱም እነ ኢያኔስ እነ ኢያንበሬስ የሚባል በትውፊት ካልሆነ በቃል ደረጃ የተጻፈ የለም። ትውፊት ግን ሙሉ ስለሚያደርግ ያንን ትውፊት ደግሞ ጳውሎስም ተጠቅሞታል፣ ሌሎችም ተጠቅመዋል። ለምሳሌ ስለ ሙሴ ሰይጣን ስለ ሙሴ ስጋ ከሚካኤል ጋር ተከራከረ ይላል። የሙሴ ስጋ ላይ እዚያ ቆመው ሙሴና ሰይጣን ሲከራከሩ መጽሐፍ ቅዱስ ይናገራል? ኧረ በፍጹም አይናገርም። ማለት ትውፊት ግን ይናገራል። የቤተ ክርስቲያናችን ትርጓሜ ላይ እዚያ ብትገቡ በደንብ ተብራርቷል። ይህንን በደንብ ማውራት ይቻላል። የሙሴ ስጋ የት ላይ ነበረ፣ መቃብሩ የት ነው ተብሎ ቢጠየቅ በትውፊት እኛ ሙሉ አድረን መናገር እንችላለን። ግን አንድ ጴንጤ መጥቶ ቢጠይቅ ግን መልስ የለም። እንጃ በቃ እንጃ እንጃ መልስ አይሆንም ነው። ለዚህ ነው ጳውሎስ ቆይ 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 ልጨርስ፣ ቆይ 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 ልጨርስ።
ይሄንን እሺ አረዘሙት።
ስለዚህ ጳውሎስ ምን አለ?
የጠየቅኩት ቀላል ጥያቄ ነበር።
ትምህርት አለ። ቆይ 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 ቆያ ቆይ ልጨርስ ልጨርሳ ቆይ ልጨርስ እንጂ እንዴ አይ እንግዲህ የማታስጨርሰኝ ከሆነ ትክክል አይደለም።
ከባሮክ ጋር ላስታውሱት ብዬ ነው። ከባሮክ ጋር ነው አያይዤ የጠየቅኩትና መልሱልኝ። ከባሮክ ጋር ቀሲስዬ።
ልጨርስ።
አዎ፣ አይ ስለሳቱት ነው። ከባሮክ ጋር አያይዘው መልሱ።
ከዚያ ጳውሎስ ምን አለ? ቆይ ኧረ ተው። ምን ነው ምን ነው ምን ነው? እኔ እኮ በጣም ነው የምወዳችሁ ታውቃላችሁ። እናንተ እንዴት ተው እንጂ።
ስለምወዶት ነው እንዴ። ባሮክን በዚህ መስፈርት ለምንድን ነው ያልተቀበላችሁት መጽሐፍ ቅዱስ ብላችሁ እዚህ ቲክቶክ ላይ ያላችሁ ሰዎች ብታብዬ ብዬ የጠየቅኩትን አልመለሱትም። ባሮክን በተመሳሳይ መንገድ ለምን አልተቀበላችሁም?
አይ የሚገርምህ በጣም እንደኔ በጣም እንደ ርግብ ነው ስመልስ የምመልሰው ነው። እንደው እንደ ፖለቲካ ምናምን እያሰብኩኝ እኔ እንደኔ የሚመልስ እኔ I don't know። በጣም ታክቲክና ቴክኒክ እንትን እየተጠቀምኩ አይደለም።
እኔ
ልክ እንደኔ ኖት፣ ልክ እንደኔ ኖት ቀሲስዬ፣ ልክ ኖት። ግን
አይ ቆይ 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 ልጨርስ። ከዚያ
መተረፈ ባሮክን ለምንድን ነው በዛ መንገድ ያልተቀበሉት የሚለውን አብረው ይመልሱልኝ።
ከዚያ ቅዱስ ጳውሎስ ምን አለ? ልጨርስ። እሺ ጨርሼ ነበረ ወንድም አጠቃላይ ቅዱስ ጳውሎስ ምን አለን ሲናገር፣ አይ መጽሐፍ ቅዱስ ማለት አለ መልእክት እኔ ጳውሎስ የነገርኳችሁ 14ቱ መልእክታት ብቻ አይደለም እኔ ያስተማርኳችሁ፣ ይሄ የጻፍኩላችሁ ነው። 14ቱ መልእክት የጻፍኩላችሁ ነው። ይሄንን በደንብ ያዙ አለ። ግን በቃል ሲያስተማርኩት እንዳትረሱ አለ። ይኸው ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 15 ላይ እንግዲያስ አለ ወንድሞቼ ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። በቃላችን አዎ የእሱን መልእክት ብቻ ሳይሆን 14ቱን ሌሎችም የጻፉትን በቃላችን ትውፊት አለ። ይቅርታ ትውፊቱን oral tradition የምንለው ማለት የቃል ቅብብሎች ስላለ በቃላችን ያስተማሩት እንዳትረሱ አለ። ያዙ፣ አብሮ አጫፍሮ ማለት ነው። መልእክታችንንም የተማራችሁትን ወግ ያዙ ይላል። ስለዚህ እኛ ትውፊትን ወይንም oral tradition መጽሐፍ ቅዱስ ላይ መጽሐፍ ቅዱስን ሙሉ የሚያደርገው እሱ ስለሆነ ጳውሎስ እንደነገረን አደራ ያዙ ስላለን ይዘን ነው የምንገኘው። እናንተ ግን የተጻፈውን ብቻ ነው የያዛችሁ። ስለዚህ የተጻፈው ደግሞ ምን ይላል?
እንዴ ቀሲስ እንዴ ኧረ የጠየኩት ሌላ ነገር ነው።
ይሁዳ የተጻፈው ላይ ደግሞ በቃ ልታናገሩኝ አልቻላችሁ።
የጠየኩት ሌላ ነገር ነው፣ ቢመልሱት ሌላ ነገር ነው። እሺ ይሄን ይለፉትና ቆይ ቆይ ይሄን ይለፉትና ማለት ነው ስላሴ የሚለውን ቃል prove ያድርጉት።
ለማንኛውም
ሄኖክ ስላሴ የሚለውን ቃል ተጠቅሟል ብለው ያምናሉ ቀሲስ?
አይ ይኸው አሁን shift በአንድ ጊዜው ከቤተ ክርስቲያንና ከ church ማን ይቀድማል? እንትን
አይ እሱ ርዕሳችን አይደለም። ሲጀመር ርዕሳችን እሱ አይደለም።
shift ተደረገ። የገባሁት እኔ
ስላሴን ይኸው አይመልሱትም guys፣ መቼም የማይመለስ ጥያቄ ስሙ።
አደረጋችሁ። ከዛ መጽሐፈ ሄኖክ ጋር ወሰዳችሁ።
ስላሴን ሄኖክ ላይ አግኝተናልና ስላሴ የሚለው ቃል ሄኖክ ላይ እንዴት ተገኘ? ቀሲስ guys፣ ይሄ ከተመለሰ ተመልከቱ።
ልመልስ ልመልስ።
እስቲ ስላሴ የሚለው እንዴት እንደተገኘ ሊመልሱልን።
ልመልስ ግን ጣልቃ እንዳትገቡብኝ።
እሺ እስቲ
አሁንማ ፖለቲካዋንም እኮ ለምጃለሁ በነገራችን ላይ።
እስቲ እንቀጥል እንቀጥል። ስላሴ
ያው በእድሜም ቆይ እሺ ልንገራቸው።
እሺ ቀጥሉ እስቲ። ስላሴን እንዴት አገኙት?
እሺ አሁን በመጀመሪያ እኔ የገባሁት መጽሐፍ ቅዱስ ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ነው የሚቀድም እያወራችሁ፣ ያ ማን ነው አንድ እንደሚወጣ ልጅ አለ፣ እሱ እያወራ ሳብከኝ፣ በዚያ ምክንያት ነው የገባሁት። አሁን እሱን ዘለላችሁትና መጽሐፈ ሄኖክ ላይ ገባችሁ። መጽሐፍ ቅዱስን መጽሐፈ ሄኖክን proof አድርገናል። በቃ አስመሰከርን። በምን? በመጽሐፍ ቅዱስ።
ኧረ ቀሲስ እንዴ!
በመጽሐፍ ቅዱስ ቆይ
ኧረ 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 እውነት እውነቷን እንነጋገር እንጂ የተጠየቁት ሄኖክ ላይ ነው እስካሁን የሚመልስ
በመጽሐፍ ቅዱስ አስረዳ።
መልሱ የለም ነው እሱ እንለፈው።
አስታራቂ ክርስቶስ የሚለውን ሄኖክ ጽፏል ቀሲስ?
አይ አሁን አሁን ይኸውላችሁ አሁን ቆይ
በቃ ስላሴንም እንለፍ። ስላሴም አልተመለሰም ወገኖች። አስታራቂ ክርስቶስ የሚለው ቃልን ሄኖክ ጽፏል። መጽሐፍ ሄኖክ ላይ ስለሆነ የምናገኘው አስታራቂ ክርስቶስ የሚለውን ቃል ቀሲስ ሄኖክ ጽፏል።
አንተ እየጠቀስከው አልነበረ? ምን ነው ሄኖክ ራስህ
ሄኖክ ጽፏል ወይ? አስታራቂ ክርስቶስ የሚለውን ቃል ሄኖክ ራሱ ጽፎታል ወይ ነው ጥያቄው።
በአንዴ ደግሞ ወደ ምልጃ እርቅና ሰላም ገባችሁ።
መጽሐፉን እኮ ነው እያወራን ያለነው።
በጭራሽ መጽሐፉ
እንዴ?
መጽሐፉን ነው እያወራን
ላይ ያለ ነገር ነው ያወራነው እኮ።
አሁን አሁን ይኸው አሁን shift እያደረጋችሁ እየተንከባለላችሁ እየተንከባለላችሁ የት ልትገቡ?
አይ ስላልመለሱ እያለፍኖት ነው እኮ፣ ምህረት እያደረግንሎት ነው ቀሲስዬ፣ ምህረት እያደረግንሎት ነው።
አረጋጉት አረጋጉት። አይ
አስታራቂ ክርስቶስ የሚለውን ቃል ሄኖክ originally ጽፎታል ወይስ አልጻፈውም? ቀሲስ?
ኧረ ነውር ነው። ኧረ እንደዚህ አይደረግም። ኧረ እንደዚህ አይደረግም።
መልስ የለም። በቃ እንለፈው እንለፈው።
Shift እያደረጋችሁ አሁን ይልቁንስ ይኸውላችሁ ከመጽሐፍ ቅዱስና ከቤተ ክርስቲያን ወደ ተነሳችሁበት እንመለስ።
ይኸው እሺ ወደ መጀመሪያው እንመለስ። እሺ ወደ መጀመሪያው እንመለስ። እሺ ወደ መጀመሪያው እንመለስ።
ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ይቀድማል?
እሺ ሄኖክን prove ባረጉበት መንገድ ተረፈ ባሮክን ለምን prove አላረጉም?
ከቤተ ክርስቲያን ቆይ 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 ይኸውልህ
ይኸው ወደ መጀመሪያው እንመለስ። ቀሲስ ርዕስ ለማስቀየር እየሞከሩ ነው። ማንም ሰው ርዕስ አይቀይርም እና ጥያቄው መልሱ፣ ጥያቄው መልሱ።
ርዕስማ ቀይራችሁ እኮ ተንከባላችሁ እዚህ መጣችሁ።
በጌታ በኢየሱስ ስም የገቡት ሄኖክ ላይ ነው።
እኛ አልነበረም እንዴ ስናወራ የነበረው?
ስለዚህ ጥያቄው መልሱ።
ኧረ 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 ትክክል አይደለም።
በእኛ topic ላይ እኮ ነው ቀሲስ የገቡት። እኛ ስናወራ የነበረው ማን ይቀድማል የሚል አይደለም ርዕሱ። እኛ ነበርን እኮ እዚሁ አልነበረም፣ እንደዛ አልነበረም።
ቆይ እኮ በኋላ ነው የመጣህ አንተ አማንዬ፣ አንተ በኋላ ነው የመጣህ።
አላልንም። አረ እኔ ታች ነበርኩ እንጂ ቀሲስ እንዴ።
ቆይ እኔ ስገባ ከ church ለምን የፈራችሁት ይህንን topic ራሳችሁ አንስታችሁ ራሳችሁ እንዴ አንስታችሁት ራሳችሁ እንዴ በመሰረቱ ከመጽሐፍ ቅዱስና ከቤተክርስቲያን ማን ይቀድማል የሚለው እኮ በጣም መሰረታዊ ነገር ነበር።
እንቀጥለዋለን። ርዕሳችን ስላልሆነ ነው። ርዕሳችን ስላልሆነ ነው እንጂ እንቀጥለዋለን። እንዴ ይሄንን ርዕስ አድርገን አላነሳንም።
ቀሲስ በነገራችን ላይ
ይሄ እኮ ራሱን ችሎ ሌላ ጥያቄ ነው።
በቃ ካልመለሳችሁልኝ
ይሄ እኮ ይሄ ደግሞ ሲጀመር በ5 ደቂቃ ውስጥ በ5 ደቂቃ ውስጥ debunk ማድረግ የምንችለው ነገር ነው። እሱ አያሳስበንም።
በጣም ጥሩ። አይ ካልመለሳችሁልኝ እኔ ቆይ ቃል አንዴ አንዴ ቃል አንዴ ቃል
እኛ የጠየቅኖትን ጥያቄ ግን የጠየቅኖትን ጥያቄ ግን መልሱ። መጽሐፈ ሄኖክን በምን ሂሳብ ነው ቀኖናዊ መጽሐፍ ያደረጋችሁት? ቀሲስ እስካሁን ያልመለሱት ጥያቄ ነው።
አይ እሺ ልመልስ አይ ልመልስ ልመልስ ልመልስ።
ጥያቄው መልሱልኝ። አዎ፣ ጥያቄውን አሁን ያሉት ሊመልሱ ከሆነ ቆይ ቀሲስ ቀሲስ ቆይ ቆይ እኮ እኔ ሳውራ ገብተው አይደለማ፣ ጥያቄውን ልጨርሰው እንጂ ጥያቄውን qualify ላድርገው።
እኔ አሁን ማለት ነው እሺ ልመልስ ልመልስ አይ ልመልስ ቆይ አንዴ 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 አይ ግድ የለም ገብቶኛል ገብቶኛል
ጥያቄውን qualify ላድርገው። ያልጠየቅኩትን እሺ፣ ምንድን ነው የጠየቅኩት?
ገብቶኛል። አሁን ቲክቶክ ላይ ከፕሮቴስታንት የቀራችሁኝ የቀራችሁኝ ሁለታችሁ ስለሆናችሁ ከእናንተም ጋር ደግሞ ተጋጭቼ
ምንድን ነው የጠየቅኩት? ቀሲስ ከመግባቶት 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 ኧረ በጭራሽ እንዴ!
እሺ I think
እኛ እርሶን
የሚወያይ ሰው እንዳላጣ
ሰፋ እናድርገው በቃ
እንወዶታለን።
ይብቃን፣ ይብቃን፣ ለዛሬው ይብቃን፣
ውይይቱን
እንወዶታለን እኛ።
ሰፋ
ይብቃን። አይ በጨዋነት እኮ መጨረስ ትልቅ ነገር ነው።
ይብቃ ካሉ እሺ።
እኔ
በቃ
እኛ እንወዶታለን ቀሲስዬ።
ሰው እንዳላጣ እንዴ ሰው ላጣ እኮ ነው በቃ የሚያወራኝ ሰው ላጣ ነው። ከፕሮቴስታንት በጨዋነት እንደው የሚያወራ ሰው እንዳናጣ እውነት ስጋት አለኝ። እግዚአብሔር በሚያውቀው ቆጣ ቆጣ ንዴት ንዴት እያላችሁ ስለሆነ
ኧረ እንደኛ ጨዋለን።
እኛ እያለን እንዴ እኛ አለን።
እና ለማንኛውም መጽሐፈ ሄኖክ ትክክለኛ መጽሐፍ መሆኑን አስመስክረናል።
ገና ሲመጡ ቡና ይጋብዙኛል ብዬ እያሰብኩኝ ሀገር ውስጥ ገና ሲመጡ ቡና
ዴቭ እስኪ ዲያቆን ዳዊት ይናገር።
አዎ በቃ እንደዛ እናድርግ፣ እንደዛ እናድርግ።
ይጋብዙኛል ብዬ እያሰብኩኝ ያ መጽሐፈ ሄኖክ ግን ያው
እንዴ
ቃል አንዴ
ጥያቄው አልተመለሰም።
በሚገባ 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 ቡናውንማ በደንብ ኧረ ጥምቀቱን ጭምር ነው የምጋብዘው።
ቡናው ለእኔ ነው።
እስቲ ሄኖክን ሌላ ሰው ይሞክር በቃ።
ቆይ በቃ እንደዛ እናድርግ።
ይሞክር ሳይሆን እኛ ጋር proof መጽሐፍ ነው ያለን። By the way በጣም በነገራችን ላይ በዓለም ላይ በጣም በተጨበጨበለት መጽሐፍ እኮ ነው።
አይ የለም እኮ ስድስት ጥያቄ ስድስት
በዓለም ራሱ መጽሐፈ ሄኖክ እኮ
እኮ ጭብጨባውን ልናረጋግጥ ነው። እሺ ከሌሎች ጋር እንቀጥል አንዴ።
አይ አማንዬ ስንት መጽሐፍ እያነበብክ መጽሐፈ ሄኖክን በደንብ አንበው፣ ይገርማል።
እኮ
ይሄ በተለይ የስነ ከዋክብት የምናምን እንደዚህ በጣም ብዙ እንትን attract በጣም ይገርማል።
ስላነበብኩ አይደለ እንዴ የማልቀበለው ቀሲስ? እኮ ስላነበብኩ ነው ስላነበብኩ ነው የማልቀበለው።
ገራሚ መጽሐፍ ነውና ዲያቆን ዳዊት ይቀጥል።
እሺ ዲያቆን ይቀጥል።
እሺ።
ያነሳናቸው ሀሳቦች አሉ። I think የሰማቸው ይመስለኛል ዳዊት።
Like not all of them፣ ግን ከሰማኋቸው እነሳና መልሳለሁ። መጀመሪያ ቀሲስ ይፍቱኝ ይባርኩኝ። ሁላችሁንም ሰላም ብያለሁ። ከቤቢም ጋር ስለሆንኩ honestly it's not like I may not be able to talk for long፣ ግን Directly አማን ካነሳው ጥያቄ እነሳና መጽሐፍ quote እንዳደረገ እንዴት እናውቃለን ነው የመጀመሪያ ጥያቄ አይደለ?
Okay፣ ችግር የለውም።
If I ይሁዳ መልእክት ላይ መጽሐፍን quote እንዳደረገ እንዴት እናውቃለን ነው።
አዎ፣ መጽሐፍ መጽሐፍን Quote እንዳደረገ የሚያሳይ nuance አለው ወይ?
Perfect፣ ጥሩ ጥያቄ ነው። By the way በደንብ መጠየቅ ያለበት ጥያቄ ነው። So ይሁዳ መልእክትን ብናየው ይሄ ከመጽሐፍ ነው quote የማደርገው የሚል ቃል በቃል አናገኝም። ግን የምናውቀው ነገሮች አሉ። ለምሳሌ መጽሐፈ ሄኖክ በ Aramaic ቋንቋ እንደ Dead Sea Scrolls ከሁለተኛ ክፍለ ዘመን BC በፊት እንደነበረ እናውቃለን። ይሄ የሚያስረዳን ምንድን ነው? ከይሁዳ መልእክት በፊት መጽሐፈ ሄኖክ በጽሁፍ መንገድ እንደተዘጋጀ አንድ ማስረጃ አለ ማለት ነው። ሁለተኛ መጽሐፉ በራሱ መኖሩ በቂ አይደለም። ግን we know that በአንደኛ ክፍለ ዘመን ክርስቶስ ከመጣ በኋላ specifically እነ መጽሐፈ ሄኖክ circulate አድርገዋል in the Jewish community like people like ይሁዳ። ስለዚህ ይሁዳ መልእክት እነ ይሁዳ እነዚህ መጽሐፍ በእጃቸው እንደገቡ እናውቃለን። So ሁለት ነገር አግኝተናል ማለት ነው። አንደኛ ከይሁዳ መልእክት በፊት መጽሐፍ ሄኖክ እንደተጻፈ ማስረጃ አለ። ይሄ መጽሐፍ ደግሞ in that community widely circulate እንዳደረገ እናውቃለን። ሁለተኛ ማስረጃ። ሶስተኛ ቃል በቃል ይሁዳ መልእክት ላይ የምናገኘው ቋንቋው directly ከመጽሐፈ ሄኖክ ጋር like almost verbatim match ያደርጋል ማለት ነው። So if it's like paraphrasing, if it's kind of general idea ከሆነ አይ maybe ከሌላ ሊያስገባ ሀሳቡ ነው እንጂ quote እንዳደረገ ላናቅ እንችላለን እንላለን። ስለዚህ ሶስት ነገር ይዘናል ማለት ነው። አንድ ከይሁዳ መልእክት በፊት እንደተጻፈ፣ ሁለት መጽሐፉ circulate እንዳደረገ፣ ሶስት ቃል በቃል quote እንደተደረገ። So የመጀመሪያው መልሱ ይሄ ነው። ሁለተኛ የተጠየቀው ጥያቄ የገባኝ ይሁዳ መልእክት መጽሐፈ ሄኖክን quote ስላደረጉ in its own merit መጽሐፈ ሄኖክን authority ያደርገዋል ወይ? It may not necessarily, okay, but what it does show is it was used, it was read, and it was valued. ይህንን ደግሞ when you couple it with መጽሐፈ ሄኖክ የምናገኘው it's usually ከሌሎች መጽሐፍት እንትን ከብሉይ ኪዳን መጽሐፍ like the Pentateuch አብሮ ይመጣል። That's what we find in the Dead Sea Scrolls ለምሳሌ አይደለ? እሱን ስታይ በኢትዮጵያው tradition ደግሞ specifically Early manuscripts tradition ስታገኝ በብራና መጽሐፍት Pentateuch ሁልጊዜ ከመጽሐፍ ሄኖክ ጋር አብሮ ይመጣል ማለት ነው። የኢትዮጵያውን tradition invoke የማደርገው ለምንድን ነው? የ Pentateuch ማን ነው የኢትዮጵያ tradition mirrors የ Jewish tradition in a great way። ስለዚህ የምንረዳው ምንድን ነው? On its own merit quote ስላደረገ ብቻ ላይሆን ይችላል። So ወደ tradition እንመጣለን ማለት ነው። ሶስተኛ የተነሳው ጥያቄ ምንድን ነው? መጽሐፈ ሄኖክ እኮ ሄኖክ እንዳልጻፈው፣ መጽሐፈ ሄኖክ እኮ በሄኖክ ጊዜ እንዳይጻፍ scholarship ይነግረናል አለን። Okay, if we invoke scholarship using the same idea and mentality, መጽሐፈ ዳንኤልን ማን ነው የጻፈው? መጽሐፈ ዳንኤል ማን ነው? ትንቢተ ዳንኤልን ማን ነው የጻፈው? Scholarship የሚነግረን ከዳንኤል በኋላ የተጻፈ ነው። ኦሪት ዘፍጥረት መቼ ነው የተጻፈው? ማን ነው የጻፈው? There are multiple authors። በሙሴ ጊዜ እንዳልተጻፈ scholarship ይነግረናል። So using the same logic መጽሐፈ ሄኖክ በ scholarship guaranteed ስላልሆነ በሄኖክ ጊዜ እንዳልተጻፈ, should we get rid of Genesis? Should we get rid of Exodus, Leviticus, Numbers, Deuteronomy, the book of Daniel, First, Second Samuel? All these texts በ scholarship ከሄድን ነው የምለው ይሄ ሁሉ ይፈርሳል ማለት ነው። እና መጽሐፈ ሄኖክ ላይ ስንደርስ ለምን scholarship scholarship እንላለን? የኔ honest ጥያቄ ነው፣ honest ጥያቄ ነው። ስለዚህ እኛ መጽሐፈ ሄኖክን accept ያደረግነው በምንድን ነው? በ tradition ነው። በ tradition መጽሐፈ ሄኖክ the same tradition ኦሪት ዘፍጥረት የተሰጠን፣ ብሉይ ኪዳን የተሰጠን the same tradition መጽሐፈ ሄኖክን ደግሞ invoke አድርገን ተቀበልን ነው። That's my answer.
እሺ፣ back and forth እናድርገው። በጣም ጥሩ ጥሩ መልሶች ስለመጡ ማለት ነው። እና
እሺ።
እነ ዳንኤል እና ሌሎች ከ Pentateuch ከ writer authoritative ጋር ተነስቶ scholar ኦች debate ያደርጋሉ፣ disregard የሚያደርጉት ነገር አለ ነው፣ critical scholar ኦች ማለት ነው። Fundamentalist scholar ኦች equal argument የሚያስቀምጡ የሉም ለነ Genesis እና ለነ ዳንኤል? Consensus ያለው ነው አለመጻፋቸው።
If you're talking about mainstream scholarship, there is a consensus that Genesis multiple authors እንዳለው over a period of time.
Multiple Author ነቱን አይደለም፣ multiple author ነቱ ሳይሆን ጥያቄውን በደንብ articulate ላድርገው።
Okay, አሁን ለምሳሌ በዳንኤል ላይ there is an overwhelming እሺ ይቅርታ፣ እሺ ቀጥል።
መጽሐፉ ላይ እና ሁሉንም ቆይ። አንዴ ዘፍጥረትንም ከዛ ዳንኤልንም መጽሐፍትን critical scholarship የሚያነሳቸውን ጥያቄዎች በ equal ultimacy የ fundamental scholar ኦች አያስቀምጡትም ወይ? እንደዚህ ነው ብሎ መልሱ ማለት የነዛ consensus ተደርጎ ተወስዷል totally።
To be honest, fundamental scholars exactly ያ group ምን ይላል ብዬ አላጠናሁም። Mainstream scholarship ግን እኔ የምነግርህ mainstream scholarship, biblical scholars are all in agreement መጽሐፈ ዳንኤል በዳንኤል ዘመን እንዳልተጻፈ። Like there's an overwhelming agreement. ከዚህ Mainstream, like biblical scholars, like if you go to any university who has like an established
Mainstream ስትል? እኮ Fundamentalist or critical scholars?
It doesn't matter. Like if you go to
እንዴ matter የሚያደርግ ለዛ አይደል እንደ ከፋፊ እየጠየኩ ያለሁት? Matter ማ ስለሚያደርግ እኮ ነው።
ይኸውልህ, the people who reject Enoch and accept Daniel are the Protestant scholars who are in apologetics, in the field of apologetics, overwhelmingly.
Seriously?
Eh?
Seriously?
No,
በጣም bold claim ነው እና
ማርያምን ነው የምልህ። If you talk to ለምሳሌ እንትን የሚለን ማለት ነው፣ agree የሚያስደርገን ለምሳሌ if you go to secular scholars, secular biblical scholars አሉ።
እንደሱ እኮ እንደሱ
Secular biblical scholars, overwhelmingly they will tell you that the book of Daniel was written after Daniel period. This is using a quote, simply ምንድነው paleographical studies ብታይ it's out, it's like published in your face. The only way you can justify ዳንኤል በዳንኤል ዘመን የተጻፈ ነው በ tradition እንጂ በ paleographical studies you can't justify it. The same argument, the same የሄኖክን deny ለምሳሌ apologists, Protestant apologists ሄኖክን deny የሚያደርጉበትን እንደውም አንድ ቀን paper እጽፋለሁ ብዬ ነበረ። አንድ ሁለት ሶስት አራት አምስት ብለህ ብታስቀምጠው it's ምንድን ነው ስለ like the creatures, wild creatures ያወራል፣ apocryphic ነው in nature ምናምን ምናምን የሚባለው መጽሐፈ ሄኖክ you can make that same argument about Daniel ካልተቀበልከው ማለት ነው from just outside basis, the same argument ሄኖክ ላይ የሚደርሰውን Exactly photocopy አድርጌ ዳንኤል ላይ ያመጣዋለሁ ማለት ነው። ዳንኤል ይፈርሳል 100%።
እሺ፣ አይ አይፈርስም። ለምን መሰሉት? አሁን በእኔ side የሚነሳው ከመጽሐፉ አንጻርና ከ authorship አንጻር ለሚነሳው argument እኩል የሆነ፣ okay፣ እኩል የሆነ ሊመጡ ያሉ argument ኦችን የሚያፈርስ በዚህ side አለ ነው የመጀመሪያው።
ቆይ ከዛ በፊት sorry አማኔ፣ ከዛ በፊት point by point እንሂድና
Authorship እሺ እንሂድ። ቆይ እኔ እሱ ላይ ለመቆየትም አልፈለኩም ነበር።
do you reject that መጽሐፈ ሄኖክ ከይሁዳ በፊት እንደተጻፈ? Do you reject that?
No፣ እሱንማ ማን reject ያደርጋል? ግን it is not inspired and canonical አይደለም እኮ ነው argument።
ቆይ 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 እዛ አልደረስኩም እኮ፣ ምክንያቱም የመጀመሪያ ጥያቄ በጥያቄ እየሄድን ስለሆነ ብዬ ነው። እና ይሁዳ መልእክት መጽሐፍ quote እያደረገ ነው was your biggest question እና እሱን address ማድረግ ስለምፈልግ ነው።
ነበረ።
ስለዚህ okay፣ ከይሁዳ መልእክት በፊት እንደተጻፈ አምነሃል። Circulate እንዳደረገ ይሁዳ እጅ ላይ
ከወንጌላቱም ይቀድማል። ከወንጌላቱም ይቀድማል።
Second BC ማ ከሆነ of course ከወንጌል ይቀድማል። Of course BC እያልኩ እኮ ነው። ስለዚህ ይሁዳ መልእክት ሲጽፍ ይሁዳ እጅ ላይ መጽሐፈ ሄኖክ most likely፣ 100% ማለት አንችልም፣ ግን based on data we have most likely እጁ ላይ እንደገባ do you agree?
No, exactly መጽሐፉ አለ፣ circulate እያደረገ ነበረ።
In that community in the community that he was
Circulate እሱ ሁለተኛው ጥያቄ ነው። By the way circulate እያደረገ ነበረ ያሉኝን የት ነው circulate ሲያደርግ የነበረው የሚለውን እሱም ጥያቄ ስለሆነ በጣም
መጀመሪያ ነገር ባለፈው ቀሲስ ዲበኩሉ መላጣ እየሆንክ ነው ብለውኛል። ግን ግድ የለም ወጣት ስለሆንኩ አንቱ አትበለኝ አደራ።
መላጣነት የማያሳስበኝ ሰው ነኝ እኔ ደግሞ ትርፍ ፀጉር ከፊቴ እየወጣ ነው።
ሽማግሌ ሊያደርጉኝ ነው ሳልፈልግ እና ተው፣ ወጣት ነኝ፣ ባገባም ወጣት ነኝ፣ ግድ የለም።
እሺ፣ ችግር የለውም። እንደዚህ እናድርገው። ነበረ ወይ? ያው prior ነበረ፣ prior ነበረ። ምንም ጥያቄ የለብንም።
ስለዚህ የኔ ጥያቄ ይሄ መጽሐፍ እሱ community ይሁዳ በነበረበት community ውስጥ circulate አድርጓል ወይ?
ይታወቃል። በቃ ማለት existence ኡ ይታወቃል ነው እንጂ ተቀብለውት ምናምን አምነውበት የሚል ነገር
No, Circulate አድርጓል ወይ? Like widely circulated?
Circulation ኑ እሺ፣ ሁለተኛ ጥያቄ ነበር። በዚህ ይመልሳሉ። Circulate የት? Among where circulate የሚያደርገው?
That Jewish community, I could search up. It's been a while since I've done this. እና
Jewish community that's read in temple በሚል sense ነው ወይስ መጽሐፉ እንደ መጽሐፍ exist ያደርጋል ነው?
No. It was circulated among the Jewish community that later converted into Christianity. ስለዚህ I can search up. ግን ይሁዳ was in that community which was widely circulated. ይህን በደንብ እንትን like I said, it's been a while.
ይታወቃል። እሱ ክርክር የለብንም እኮ አሁን
እሱን እኮ ነው። Okay, stage by stage እኮ መሄድ
Exist ያደርጋል፣ ይታወቃል። ምንም ያሳስብ ነገር የለም ነው ጥያቄው። Circulate እያደረገ ነበረ ስለተባለ
So likely he came across these texts ማለት ነው። He likely came across these texts is the point that I'm trying to get to.
He knows existence። እሱ ጥያቄያችን አልነበረም ከጅምሩም አልነበረም። Or ቀድሞ ኋላ ላይ ነው የተጻፈው ምናምን የሚል ጥያቄ እኮ አልነበረንም ነበረ።
አይደለም። አማኔ፣ step by step እየሄድኩ ስለሆንኩ ነው እንጂ እመጣለሁ። I promise you I'm not going anywhere። ግን ይሁዳ had access to መጽሐፈ ሄኖክ, not only access, he likely came across it is my claim.
Okay። ስለዚህ አሁን መስማማት ያለብን ምናልባት አንድ word ላውራና መጽሐፉ exist ያደርጋል።
እሺ።
መጽሐፉ exist ያደርጋል። That's likely ደግሞ መጽሐፉን ይሁዳ ያውቀዋል። አያሳስብም። እሱ ይሄ መጽሐፉ እናንተ እጃችሁ ላይ ያለውም እንደ early church ውስጥ በ church tradition ውስጥ ሲወራለት የነበረውን he knows it ከተባለ አያሳስብም። እሱ ነው ጥያቄው።
By the way አማን፣ በጣም ላመሰግን እፈልጋለሁ for being honest, because you could clearly say ምናምን, yeah.
ይህ እኮ Already የሚታመን እኮ ነው። የትምህርት ቤት የምንጫወትበት ጉዳይ ነው።
ሶስተኛ ነጥቤ quote ያደረገው ቆይ
Circulation ኗን ጨርስልና ሶስተኛው ላይ ሳይደርስ አንዱን address አድርጋል። Circulation ያልካትን
Circulate አድርጓል in the community that he lived in, so he had access to it. He had access to the book.
Not as canon and not uninspired አይደለ?
I'm not saying that. He just, by the way, at this point, there was no conversation.
በቃ መጽሐፉ ይታወቃል በሚለው እንለፈው። እሺ ወደ ሶስተኛው መሄድ እንችላለን።
መጽሐፉ ይታወቃል። ምክንያቱም በይሁዳ ዘመን ብሉይ ኪዳን inspired ነው uninspired ነው የሚለው conversation አላለቀም። Like it wasn't a closed point ገና።
Canon እኛ lettered canon ብለን develop ባደረግነው እና canon ን በምናወራበት sense ሳይሆን ለዛ እኮ ነው ቅድም read in the temple ያልኩት ለዛ ነው። እሷ ናት canon የምትሏን ኋላ ላይ እኛ canon ብለን የምንጠራትን ቃል የምትሸፍንልን እሷ ነች።
Yeah፣ ግን አሁን ለምሳሌ መጽሐፈ አስቴር was a huge debate about what was canon ውስጥ ይግባ አይግባ ነበረ እንደምታውቀው አይደለ?
በቤተ መቅደስ የሚነበቡ እሱ እኮ አይደለም። እስቲ ቆይ ላሳጥረው። ጥያቄው በ canon wise አይደለም እየጠየቅኩ ያለሁት።
እሺ።
Canon ን ጠይቄያለሁ ኋላ ላይ አስከትዬ፣ ግን እያልኩ circulate እያደረገ ነበር ስላሉን፣ okay፣ circulate ያደረግ ነበር፣ Jewish ኦች ይዘውት ነበረ። አዎ ይዘውት ነበረ። But ምን ብለው ነው ይዘውት የነበረው? ከእግዚአብሔር የሰጠን inspired word of God ነው ብለው ነው? And ነው ብለው ካሰቡ ደግሞ canon የምትለው የኋለኛው ነው canon ወደኋላ ቆይ ቆይ ቆይ፣ ሐዋርያቱ ካለፉ በኋላ ያለውን ቃል ነው የምንጠቀመው አይደለ?
Yeah.
ስለዚህ እኛ ሐዋርያቱ ካለፉ በኋላ የምንጠቀመውን ቃል መጠቀም የምንችልበት nuance አለ። እነሱ የሚያደርጉ የነበረው ምንድን ነው ሲባል canon አይሉም፣ ጠርዘነዋል አይሉም፣ ሰብስበን ይዘነዋል ሳይሆን read in the temple፣ በቤተ መቅደስ የሚነበቡ ይሉ ነበረ። Then circulate አረገ ሲባል በቤተ መቅደስ ይነበብ ነበር እያሉ ነው ወይ? And at same time inspired ነበር ይሉ ነበር ወይ እነዚህ community ዎች? That's my question.
And my answer to you is, as far as my knowledge, it was not read in the temple. ግን neither was the Book of Esther.
Thank you.
But neither was the Book of Esther. That's not telling us much. It's not adding anything.
እኮ እርሶ ሲገቡ
እኔ ስገባ ነው ቃል የሚገባው።
አይ አይ፣ አውሩ አውሩ አውሩ።
አያችሁ፣ ቆዩ እንጂ፣ ተው እንጂ፣ ተው እንጂ።
እኮ መሀል እየገቡብን ነዋ። ዳዊት ጋር ጥሩ ሄደናል።
ቆይ አይ ቆይ ቆይ ወይም አይ እኔ እንትን ልወጣም ስለሆነ ነው፣ ልወጣ ስለሆነ ተናግሬ ልውጣ በቃ።
አሁን ነጥብ ነጥብ ስለሆነ እየመለሰ ያለው
ሰዓት የለኝም እና ጥሩ ውይይት ነው። በጣም በጣም ነው የምንወዳችሁ።
እሺ ቀጥል።
እውነቴን ነው። አይ ጥሩ ነው ማለት hot ም ሆነን የምናወራ ምንም it's okay። ምንም ዋናው ነገር ጥላቻ ምናምን ምናምን ሲኖር ነው መጥፎ። So እና መጽሐፈ ሄኖክ እነ ይሁዳ ሌሎቹም እነ ቅዱስ ጳውሎስም ሌሎችም እንደነገሩን እነሱም ደግሞ አክብረውት እንደጠቀሱት ሐዋርያት ከነሱ በላይ ደግሞ ምንም ማስረጃ ምስክርም ስለሌለ early church fathers ን ብንልም ከሐዋርያት በታች እንጂ ከሐዋርያት በላይ አይደሉም። ምክንያቱም የመጽሐፍ ቅዱስን የጻፉልን ከጌታ እግር ቁጭ ብለው የተማሩ ናቸው። የቤተክርስቲያን አባቶችንም አዎ በእነሱ ስልጣን ያሉ ስለሆነ እንቀበላቸዋለን። ነገር ግን መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ስለሚመሰክር የተነሳንበት ጥቅስ ይሁዳ 14 እና 15 ነው። ይሄ ቃል በቃል በመጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ቁጭ ብሏል እና የሐዋርያው ይሁዳ በረከቱ ይደርብን፣ የቅዱስ ሄኖክም ረድኤቱ ይደርብን። አካሄዱ ከእግዚአብሔር ጋር ያደረገ ቅዱስ የጻፈው ነው። ሄኖክ ደግሞ የነበረው የአዳም ሰባተኛ ነው እና ሄኖክ ይህንን ትንቢት እንዴት መቼ ተናገረ? መቼም ከብሔረ ሕያዋን መጥቶ ትንቢት ተናግሮ እንደገና ተመልሶ የሚልም የለም። ስለዚህ የነበረው በምድር ላይ ነው። አካሄዱንም እግዚአብሔርን ያስደሰተ እንደሆነ ያው ተጽፏል። Okay፣ እግዚአብሔር የወሰደውም አካሄዱን ከእግዚአብሔር ጋር ስላደረገ ስለተባለ አካሄዱን ከእግዚአብሔር ጋር ያደረገ ሄኖክ አስቀድሞ ስለሚመጣው ነገር ያው በደንብ አድርጎ አብራርቶ ስለ ምጽአቱ ስለ ከቅዱሳን መላእክት ጋር እንደሚመጣ ጻፈልን። እሱን ይሁዳ ጠቀሰልን እና መጽሐፈ ሄኖክ በጣም በጣም የተወደደ መጽሐፍ ነው። እኛ ከ80 አሐዱ መጽሐፍ ውስጥ አንዱ በጣም የተወደደ መጽሐፍ አድርገን ነው የምንጠቀምበት።